ሰላም፣ ይህ ጎጆ ፍቅር ነው።
እኔ ማርታ፣ አብረናችሁ የምንቆይ ይሆናል።
እኔ ቃል፣
በዛሬው ፕሮግራማችን psycho couple የፍቅር ጎጇቸው ውስጥ ገብተን አንዳንድ ነገሮችን እናወራለን።
ወይም በሌላ ስማቸው ሳምና ሊሃ ብዙዎቻችሁ ማወቅ የምትፈልጉትን 10 ነጥቦች ነው ይዘንላችሁ የመጣነው።
አብራችሁን ቆዩ። እንዴት ተዋወቁ?
እስካሁን ባሉት interview ዎች ላይ እንደተናገሩት ከሆነ ፌስቡክ ላይ ነው የተዋወቁት መጀመሪያ እና ለረጅም ጊዜም በፌስቡክ ብቻ ነበር የሚተዋወቁት።
እና ደግሞ በሚገርመው አጋጣሚ ልደቷ ነበር ፌስቡክ ላይ ሲተዋወቁ ማለት ነው። ከዛ post አድርጋ ነበር ፎቶ። ከዛ እሱ የእሷን ወስዶ ፖሰተው እና ከእሷ የበለጠ የእሱ ነበር በጣም ይታየው ፌስቡክ ላይ።
እሷ ከፖሰተች
አዎ፣ እሱ ነበር እና በጣም ተናዳበት ነበር በሰዓቱ።
I didn't know።
ከዛ በኋላ ነው ከዛ ማውራት የጀመሩት እና ለረዥም ጊዜ ፌስቡክ ላይ ነበር ሲያወሩ የነበሩት። በአካል ተገናኝተው
Almost ለ2 አመት ምናምን። በአካል ሁላ ሲገናኙ በአጋጣሚ ነበር የተገናኙት።
እውነት?
አው፣ አስበውበት አልነበረም። I think ቦሌ አካባቢ ነው ያሉት፣ እርግጠኛ አይደለሁም። የምታስታውሱ ንገሩኝ። እሷም ከጓደኞቿ ጋር chill እያደረገች እነሱም በ same ቦታ ሄዱ፣ ሳምና ጓደኞቹ። Then በአጋጣሚ ተገናኙ፣ ትንሽ አወሩ። በቃ በአጋጣሚ ነው የተገናኙት እንጂ planned ነገር የላቸው።
በቃ በጣም ከቆየ በኋላ የመጀመሪያ የፍቅር ጥያቄ ያቀረበችው እሷ ነበረች።
በጣም በጣም courage አላት።
በጣም በጣም ማለት ነው።
ብዙ ሴቶች አንደፍርም አይደለ?
ይሄ ማድረግ፣
Feeling ቀድሞ መናገር። አድናቂ በጣም።
ባትጠይቀው ኑሮ እስካሁን ድረስ relationship ውስጥ አይቆይም ነበር።
ላይሆን ይችላል። Friendship ኡን በጣም ደግሞ time ስለወሰደ።
አዎ። ከዛ እያለ እያለ like አንድ ላይ በጣም couple መሆኑ ሲጀምሩ ቤተሰብ ትክድ ነበር እሷ። መገናኘት ሲጀምሩ ምናምን እሱ የግቢ ተማሪ ነበረ፣ እሷ እዚህ ነበረች።
እዚህ ነበረች ተማሪ የነበረች።
አዎ፣ እሷ እዚህ ነበረች፣ አዎ። አይ፣ እሱ ይበልጣታል መሰለኝ። እሱ ቀድሞ ዩኒቨርሲቲ ገባ፣ and then እሷ እዚህ ቀረች። ከዛ የሆነ መሀል መሀል ላይ ሰፈር ውስጥ ምናምን ይታያሉና ቤት ሲጠይቋት
ትክዳለች።
Best friend ነው ምናምን ትላለች። ከዛ የሆነ ሰዓት ላይ ቲክቶክ መሰራት ተጀመረ። ከዛ ቲክቶክ ሲሰሩ ቤተሰብ ቪዲዮውን እያዩ ሄደ።
ቤተሰብ ሳያውቅ በፊት ነው የጀመሩት።
አዎ። ከዛ
በጣም አንደኛ ናቸው።
ከዛ ቤተሰብ ሲጠይቃት still ያኔ ራሱ ስራዬ ነው ነበር የምትለው፣ ለስራ ነው ምናምን ነበር ብላ፣ ለስራ ብላ ሳምናቸው ማንም አያውቅም ነበር ለረጅም ጊዜ ማለት ነው።
እቺ mood። ይሄን ሁሉ አላውቅም።
ከዛ በኋላ ቲክቶክ ተጀመረ። ቲክቶካቸው ላይ በጣም focus አድርገው የሚሰሩት ነገር አለ። Prank ታደርገዋለች ምናምን ነገር።
Content ኣቸው based የሚያደርገው I think yeah
የሆነ አሁን ላይ አንድ ላይ መኖር ከጀመሩ በኋላ mostly vlog ኣቸውን Acting Oh my God፣ በጣም ነው የምችሉት።
Acting የበስንቱ specially። በስንቱን አስንቃቸዋል። በጣም አንደኛ የሆነ Acting ነው ያላቸው።
በጣም። ልጅ ሲመጣ ደግሞ ከልጃቸው ጋር ያላቸው life ተጀመረ።
በጣም አሁን የራሳቸው Personal ማን ነው ያ personal business ጀመረች I think ሊሃ ምናምን።
Promote እያደረገች።
መጀመሪያ ግን just couple content ነበር የነበራቸው።
መጀመሪያ couple content፣ lip sync
Yeah, photo shoot ኦች ምናምን ነበረ።
የሚያደርጉት፣ አዎ። ከዛ more ወደ ህይወት አንድ ላይ መኖር ምናምን ሲጀምሩ ነው እንትን የተባለው። እዛ ዩቲዩብ ከፈቱ። ዩቲዩብ ላይ mostly እንደውም በጣም የሚታይላቸው prank ሲሰሩ ነው እና
Prank በጣም ይሰራራሉ።
እሷ ይሳካላታል፣ እሷ ይሳካላት በጣም ብዙ ጊዜ fail ያደርጋል እሱ።
ጎበዝ አይደለም yeah።
አዎ። እና ብዙ ጊዜ interview ላይ ተናግሯል።
ያን ያህል I think calm የሆነን person ስለሆነ ነው።
አዎ፣ እና እሷ ነቂ ነች እና ቶሎ ትባትስበታለች አይነት ሰው ማለት እሱ ደግሞ like እሷ ደግሞ ብዙ አይነት idea ዎችን እሱ የማይገምታቸውን idea ዎች ነው የምታመጣው።
አዎ አዎ Yeah, አንደኛ ናት።
አዎ፣ በጣም።
I like her በጣም።
ምንድን ነው? ሂጂ ወደዛ በይ በእናትሽ። ምንድን ነው የምትጃጃይው? ስታስጠላ በጌታ። በይ ብራት፣ ምን አይነት ቀልድ ነው የምትቀልጂው? ወደዛ አጥፊልኝ ካሜራውን።
ትቆረጣለህ። ትቆረጣለህ አሁን።
እሺ አጥፊልኝ ካሜራውን።
ትቆረጣለህ።
እኮ አጥፊልኝ ካሜራውን። በይ ብራት፣ እንዴ እያበላሸሽው እኮ ነው ፀጉሬን።
እኮ ትቆረጣለህ።
እቆረጠዋለሁ።
ሙሉ ትቆረጣለህ። በቃ እንደዚህ ነበር የፈለግኩሽ። ነይ እስኪ ልሳመሽ ግንባርሽ።
ትዝ የሚልሽ የሆነ argument፣ ድራማ ምናምን የተፈጠረበት ነገር አላቸው?
ትዝ የሚል like እንደ ድራማ ነገር ሳይሆን mostly የተቀባበሉባቸው ቪዲዮ አለ። የሆነ interview ላይ ትንሽ ቆይታ አለ ገና እንደጀመሩ አካባቢ 3 አመት ምናምን relationship ውስጥ ቆይተናል፣ እስካሁን ሴክስ አላደረግንም።
Oh yeah.
Do you remember?
አዎ፣ ትዝ ይለኛል።
ሴክስ ላይ ዋና ቋጣሪ።
የምን ሴክስ ነው?
ሴክስ አድርገን አናውቅም። By the way በዚህ አጋጣሚ።
እና እሱም በጣም ብዙ comment የነበረው ብዙ እንትን ላይ የሚ post ነበረ።
እንትን አዳባሪ Entertainment ላይ።
አዎ፣ yeah። እና እንደዛ ብሎ ትልቅ ዜና ሆኖ ነበረ በሰዓቱ።
ትዝ ይለኛል። አዎ፣ እና እሱም የሰጠው reaction ምናምን እዛው ጋር እንደ argument የሚመስል conversation ነበራቸው።
Meaningless ነው ብላ እኮ ነው እሷ።
ከዛ አልተስማማሁም ማለት she was the boss።
Yeah.
Yeah፣ በጣም የሚያስታውቅ ነበር። እናንተም እንደዛ feel አድርጋችኋል?
ዝም በል ትላለች
By the way እኔ ትክክለኛው ሰዓት አይደለም ብዬ ስለማስብ ነው።
መልካም።
እንደዚህ በማለት ትደግማለህ።
እንዲህ መልካም እኮ ነው ያልኩት።
በጣም ኃይለኛ ነበረች። Personality wise I think ሊሃ ከመጀመሪያው ጀምሮ ነበር follow ማድረጋቸው እና አሁን ላይ I think maturity ምናምን የበለጠ ሲመጣ ነው እንጂ first ላይ በጣም አኩራፊ ነበረች።
Yeah፣ በጣም።
በጣም ታኮርፋለች፣ ትጮሃለች።
አሁን በጣም ተቀይራለች።
እሱ ደግሞ he's በጣም calm።
Yeah, even ሁላ ዝም ብዬ ስገምት፣ ይሄ ግምት ነው፣ የሆነ እሷ ተናዳ እሷ ባጠፋችው እሱ ይቅርታ የሚጠይቅ አይነት vibe ነው የሚሰጡት አይደለ?
Personality ውን አላውቅም። Yeah, እንደዛ ነው የሚመስለው። ኃይለኛ የሆነ dominant ነገር ናት እሷ።
ነች። I think እሱን ነገር እሱ ራሱ አምኗል። የሆነ interview ላይ she the boss
ብሎ አምኗል። ግን ደስ የሚል ነገር አለው።
ከዛ በኋላ አንድ ላይ ተጋብተው ምናምን መኖር ከጀመሩ በኋላ እንትን like እሱ ያለውን ደግሞ የምትሰማ አይነት ሚስት ነው የሆነችው። መጀመሪያ ላይ ታኮርፋለች ምናምን bossy bossy ነበረች። አሁን ላይ ግን I think እሱ ባህሪዋ ቀርቶ like የእሱንም በጣም respect የምታደርግ ይመስለኛል።
ያው Wife ስትሆን wifey material ነቷ በደንብ ወጣ።
If you remember የሆነ ቪዲዮ ሺቲ ለብሳ ጣጣ እያለች መጣ።
በጣም የምወደው።
በጣም።
አልወደድከውም? ልቀይረው።
Comment ላይ አይተሻል? የባሏን ፍላጎት የምታከብር ሚስት ምናምን ነው።
በጣም ነበር ደስ የምትለው።
በጣም she's so sweet።
እና ግን መጀመሪያ ለሚያውቃት ሰው weird ነው። እኔ መጀመሪያ ሳውቃት በቃ የሚከብድ relationship የሚኖራቸው ነበር የሚመስለኝ።
ግን አየሽ relationship ውስጥ shape ትደራረጊያለሽ።
በደንብ በደንብ።
ብዙ ጊዜ ቪዲዮቸውን አይተሽ ከሆነ comment ኣቸው ላይ አሁን የ recently comment ኣቸው ላይ like ብዙ ሰው ነው የሚወዳቸው። እሷንም ለብቻዋ የሚወዳት አለ፣ እሱንም ለብቻው።
Almost ሁሉም።
Even comment ላይ ሚስት ፍቅረኛ አላት ምናምን comment ባልሽን ስወደው ብለዋት ራሱ ቪዲዮ ሰርታ ነበር ምላሽ።
በእውነት?
እግዚአብሔር አፈቅራለሁ እያሉ ነው።
እኔ እንደውም የእሷ ነው በጣም አሁን የሚታየኝ።
She's so ቆንጆ ሆነች።
በቃ glow up በጣም ነው የሚያምረው።
እና talking of glow up ደግሞ የበፊት ቪዲዮ ላይ በጣም she's so ቀጫጫ ነበረች ምናምን እና የድሮ ቪዲዮ ገብተሽ comment ደግሞ ስታይ ሊሃን የቀየርከው በጣም ነው body shame የሚያደርጓት።
እንዴ በጣም ቀጭን ነበረች።
በጣም። እና like I don't know offensive እንዳይሆን ግን እንትን even ሹካ ነበር እኮ ብትመስዪው ነው።
እኛ
እኔ አላልኩም፣ comment ነው፣ user ነው ያለው።
User ኦች ናቸው።
User ዬዎች።
የእሱ I think ብዙም change ኡ I think ግን ሁለቱም እኩል ወፈሩ።
ወፈረ። አዎ ወፈረ።
እሷ ካረገዘች በኋላ more
አዎ፣ እና ውፍረት ሲመጣ more ቆንጅዬ የሆነች እሷ፣ እሱ ያው በቃ
Yeah፣ ግን masculine energy ውም ምናምን በደንብ Physically ታየ።
መጣ።
ደስ የሚል change አላቸው።
አንድ ላይ ነው grow ያደረጉት። ደስ ይላል።
Which is በጣም ደስ የሚል ነገር።
አሁን ላይ በጣም ቲክቶክ እየሰሩ ነው። Life ኣቸውንም በዛ አንድ ላይ እያደጉ እንደሆነ እያየ ነው።
በጣም።
ዩቲዩብ ላይም ከፍተዋል። ብዙም እያየው አይደለም recently፣ ግን የበፊት በጣም ቪዲዮዎችን አይ ነበረ፣ ወዳቸው ነበር።
Prank ኦች ምናምን።
ዩቲዩብ ላይ በጣም it's so funny። እና አሁን ወደፊት ምን ላይ የሚደርሱ ይመስልሻል? ዝም ብለሽ expect ስታደርጊ?
አሁን ራሱ like በጣም ሰው expect ባላረገው መጠን especially ልክ ሲጋቡ በጣም unexpected ነበር ለብዙ ሰው። ያው በጣም አሪፍ couple ናቸው ምናምን፣ ግን የዛን ሰሞን ደግሞ ብዙ social media couple ኦች ተለያዩ ነበር እየሰማን የነበረው። ስለዚህ like already ይሄንን ያን ሁላ struggle even መጀመሪያ ሲገቡ የገቡበት ቤት በቃ በጣም ብዙ ሰው offense ሲያደርጋቸው ነበረ እና አሁን ያሉበት status even በ marriage ኣቸው ሰዓት ራሱ ያለፉት በጣም ብዙ ነገር ነው ያሳየው ለብዙ ሰው።
በጣም።
ስለዚህ like future ላይ አሁን የራሳቸው ቢዝነስ አላቸው ምናምን፣ ከዚህ በላይ አሁን ደግሞ ልጅ መጥቷል፣ more popular የሆኑ ምናምን የሚመጡት ያው social media ላይ የሚያድግ ልጅም ይመስለኛል።
እሱ ራሱ እኮ እንደተወለደ ነው ስራ የጀመረው።
ስለዚህ በቃ ከዚህ የበለጠ marriage ን በደንብ እያሳዩን especially በጣም teen በጣም ልጅ ናቸው፣ ለወጣቶቹ በደንብ ማሳየት ይችላሉ። ስለዚህ Support እያደረጉ የሚሄዱ ይመስለኛል። Marriage ን እያበረታቱ አብሮ ማደግን ብዙ እንጠብቃለን ፕላናችሁ ከሆነ።
ሁለተኛ ልጅ ወልደው
Most popular ቪዲዮቻቸው ምን ምን ናቸው?
የበስንቱ።
በጣም።
የበስንቱ ሲሰሩ by the way በጣም ነው ደስ የምትሉት። አንድ part በስንቱ ላይ እንደውም participate ብታደርጉ ይወጣላችኋል።
እንዴ በጣም፣ even ስራቸው እንዳታሳጧቸው ሁላ።
እና የሆነ ሰዓት ላይ ደግሞ እርጉዝ በነበረችበት ሰዓት ሲንከባከባት የነበረው vlog፣ በነገራችን ላይ ብዙ ወንዶች ከሱ ቪዲዮ የምትማሩት ነገር አለ።
ሲንከባከባት፣ አንቺ ምን አይነት ነገር expect ታደርጊያለሽ? አሁን pregnant ስትሆኝም ብቻ ሳይሆን just as a marriage ም ከአንቺ ያለው expectation?
አሁን እንደ ሴት ልጅ በጣም ብዙ እንክብካቤ እንፈልጋለን። Pregnant እንኳን ሳትሆኝ ማለት ነው። ደግሞ more pregnant ደግሞ በምትሆኝበት ሰዓት hormonal change ኦች ስለሚኖሩ በጣም ብዙ አይነት ወጣ ያለ ባህሪያቶች ልታሳይ ትችላለሽ። So normal time ላይ ያንቺን ባህሪ በትክክል treat ማድረግ ያልቻለ pregnant ስትሆኝ ጭራሽ treat ሊያደርግ አይችልም።
በፍጹም።
የስን ልጅ እንዳረገሽ ሊረሳ ይችላል።
Yeah, especially ወንዶች ደግሞ በብዛት የምታጠፉት ነገር መጀመሪያ ላይ እንዴት እንዳገኛችኋት ትረሱታላችሁ አይደለ? Literally በጣም ነው period ትረሱታላችሁ። ስለዚህ still ሴት አገባሃትም ወለደችም ያንን energy ካላገኘች relationship ኣችሁ እየሞተ ነው የሚመጣው።
Attention በጣም እንፈልጋለን።
Reassurance በጣም ያስፈልገናል።
እና ደግሞ like እንደነገርኩሽ pregnant ስትሆኚ body ሽ ይቀየራል።
Everything.
Emotional hormone change ኦች በጣም ሲኖሩ emotionality ይኖራል። Everything አያስደስትሽም። ጠዋት ያስደሰተሽ ነገር ራሱ ከሰዓት ሊያስቆጣሽ ይችላል። እና እሱን ነገር በትክክል handle ማድረግ አለባቸው። Body change ደግሞ ሲፈጠር ሴቶች የማንወደው ነገር ነው። በጣም እሱ ነገር ጭንቅላታችን ላይ ትንሽ ይጫወታል።
Even ከወለዱ የወለድን ነው የምንመስለው by the way። Even ከወለዱ በኋላ I think stretch mark ኡ ይመጣል ለማጥፋት CS ከሆነ especially አሁን ቦርጭ ምናምን ማጥፋት ይከብዳል።
ምናምን።
በዛን ሰዓት ባሏ ነው still confidence ኧን Confidence ኧን boost የሚያደርገው the only person እሱ ነው መሆን የሚችለው 'cause ለእሱ ነው።
እሱን accept ማድረግ አለበት። Pregnant ሆነሽ ሳትወልጅ ራሱ፣ pregnant ሆነሽ ራሱ መልክሽ በጣም ነው የሚቀየር።
በደንብ አፍንጫሽ።
Most ሴቶችን የሚያሳስበን ነገር እጅ እግር በጣም ነው ትልቅዬ የሚሆነው።
አዎ፣ like እንትን እንደዚህ ክፍተቱ ምናምን አይኖርም። አስቡ ግጥም ያለ ነገር።
ከዛ ድሮ እጇን የምትወደው እንዲሁ ነው።
ትወዳለሁ። እና ሳምና ሊያ እሱን part በጣም ሲያስተምር ነበር፣ yeah።
እግሯን ሲያሻት ምናምን። Oh my God.
They're በጣም cute couple ኦች።
Oh.
እና እንትን ቪዲዮቸው በጣም popular ነበር። ስራ አትሄጂ ምናምን ነገር ሲላት በየቀኑ ነው እንደሚሄደው፣ በየቀኑ ነው እንደሚሄደው ምናምን ነገር።
አባ እና የምታወራበት መንገድ so sweet.
እኔ እኮ ሄጄ ስመጣ በየቀኑ ነው የሚያድገው።
እነዚህ ቪዲዮዎቻቸው በጣም popular ነበር።
በጣም cute ቪዲዮዎች ናቸው።
ሌላ አለ popular የሆነ ቪዲዮ?
የሺቲው ቅድም ስለተናገር ነው ብዬ ነው እንጂ የሺቲው I think በጣም popular ነው።
Okay፣ አዎ።
ሺቲ ለብሳል ልቀይረዋል ነው።
በጣም comment ኡ። Oh my God.
By the way ሺቲ እንደሆነ እኔ ያወቅኩት እነሱ ማውራት ሲጀምሩ ነው።
ያ ጃኬት ደርባበት ምናምን በቃ ጸጉሯ ጋር ምናምን ቆንጆ።
በጣም style የሆነ የሌለ glow up ውስጥ የገባች ቲክቶከራችን ናት።
በጣም ደስ ይል ነበረ። Sorry ስላቋረጥ። Their personality dynamics ኡን እንዴት ታየዋለሽ? Like ለ relationship ኣቸው ሚና ተጫውታሉ ብለሽ ታስቢያለሽ?
አልገባኝ።
አሁን ለምሳሌ የእሷ character አለ። መጀመሪያ የእሷንና የእሱን character ንገሪኝና ከዛ relationship ኣቸው ላይ like አሪፍ ነገር ተጫውታሉ የእነሱ personality ብለሽ ታስቢያለሽ?
Yeah, I think ተቃራኒ ባህሪ ሲታይ social media ላይ እንግዲህ አንዳንድ ባህሪያቸው full ኡን መናገር ስለማልችል ማለት ነው፣ ተቃራኒ ባህሪ ስላላቸው ረድቷቸዋል። I think እሷ the first part ላይ ታኮርፋለች፣ even አንዳንዴ disrespectful የሚመስል ነገር ታሳያለች አይደል? ግን እሱ ያንን handle የሚያደርግበት way በጣም mature የሆነ way ነው። በጣም አድናቂ ነው። By the way just እሷ ብቻ ላይ ያለ ነገር አይደለም። ብዙ ሴቶች ራሴንም ሳላገል በጣም ለማኩረፍ ቅርብ ነን። Especially if we call someone የራሳችን ነው ካልን ትንሽ ነገር ነው የሚበቃል፣ Care ስለምናበዛ ማለት ነው።
ትንሽ ነገር Yeah.
It's just our nature መሰለኝ።
እና ደግሞ እንደ ወንድ ደግሞ ብዙ ወንዶች እሱን ነገር handle ማድረግ ያቅታቸዋል።
Yeah, እሱ part ነው I think ልዩነትንም ፈጥሮ ለ breakup ም lead የሚያደርገው። ማለት childish የምንሆንበት moment አለ። እሱም childish ሆኖ ከመራ obviously መቀጠል አይችልም።
ደግሞ በዛ እድሜ like እነሱ they are so young በሚጀምሩበት ሰዓት።
በጣም Yeah, ማለት ወንዶች እንዴት handle እንደሚያደርጉት ያንን እኛ ፈልገነው አይደለም disrespectful የምንሆነው፣ just our nature፣ በቃ እናኮርፋለን። እና እሱን ደግሞ fight እንዳላረጉልን ነው የሚሰማን በስርዓት treat ካላረጉት። ሳም እና ሊሃ ይሄንን part ያለፉበት way በጣም የሚደንቅ ነበር። እና የሊሃ change ም I think የሳም በጣም ተጽዕኖ ያለው ይመስለኛል። አይመስልሽም?
አኩራፊነቷን ትታለች and everything።
በጣም mature person የሆነችው እድሜዋም ነው የዛን ሰዓት እንደዛ ብትሆን።
ግን ማሰብ ያለብሽ እሱም እድሜው ነበረ፣ እሷም እድሜዋ በነበረ ሰዓት እሱም እድሜው ነበር።
Respected. ነበር፣
ግን በቃ እንዴት አድርጎ handle ማድረግ እንዳለበት አሁን ብዙ ጊዜ ወንዶች ሴት ልጅ boss ስትሆን አይወዱም አይደለም?
Mature ነበር። Man ሆኖ ነው ያለፈው። አዎ፣ አይወዱም።
በቃ like እነሱ ናቸው decision ሰጪ መሆን የሚፈልጉት። በጣም ብዙ ትንሽ ወንዶች ናቸው ይህን ነገር መቋቋም የሚችሉት።
በጣም rare ነው።
እና እሱ ግን ይህን ነገር አስኪዶት አሁን ላይ 50-50 እንዲሆኑ አድርጎታል።
እንዴ በደንብ።
አስበሽዋል?
አሁን ላይ ከአንዱ 70 ሲሆን አንዱ 30 ራሱ በደንብ ይረዳዳሉ።
በጣም።
በዛ ሰዓት ግን ሳምም ኧረ እኔ በቃኝ ቢል የመብቃት እንትን ነበረው።
ነበር፣
She's amazing ሁለታችሁ።
ቬሎ አድርገን አሁን ጓደኞቻችን ጋር እንሂድ።
ምንድን ነው ችግሩ? ወይስ ታፍርብኛለህ? መቼ ነው እስኪ እንደዚህ የለበስነው?
አልለብስም። ፀጉርሽ እንዲሆን ሆነሽ ቬሎ የምንለብሰው ውርደት እኮ ነው babe።
እስቲ በጣም influence ያደረጉት ነገር ብለሽ የምታስቢው?
Actually their social media ብዙዎቻችሁ እንደምታውቁት በጣም so positive ነው comment ኣቸው and everything ማለት ነው። ያን ያክል negative impact social media, I mean society ላይ ጥለዋል ብዬ አላስብም። ግን በጣም የወደድኩትና ብዙ ሰዎች ተምረውበታል ብዬ የማስበው አንድ ነገር አለ። ከትዳር በፊት ሴክስ ማድረግ አልፈለገችም ነበር እና እሱ ለብዙ ሴቶች ያስተምራል ብዬ አስባለሁ።
በጣም።
እና እንደነገረ እንዳለችውም interview ላይ ስታወራ ሴክስ፣ መሳሳም፣ kissing፣ everything ከማንኛውም ሰው ጋር የምታደርገው ነገር ነው።
በጣም yeah አሪፍ ሀሳብ ነበር።
እና አሪፍ ሀሳብ ነው ያለችው። እና ከምትወደው ጋር ስታደርገው ነው special የሚሆነው፣ sense የሚሰጠው፣ ያለበለዚያ ግን it's meaningless እያለች እንደውም ትንሽ እየተከራከሩ ነው
Misunderstanding ይመስላል። Yeah በጣም አሪፍ ነበር idea ው።
እና እሱ ነገራቸው ለሴቶች አሪፍ ነገር ያስተምራል ብዬ አስባለሁ። እንዲሁም ለወንዶችም ጭምር ማለት ነው። Even እሱ ራሱ ታግሶ 3 ዓመት ከዛ በላይ ነው መሰለኝ መጠበቁ ራሱ በጣም ትልቅ ነገር ነው አይደለ?
መቆየቱ በጣም የሚያስተምር ነገር። 'Cause at first I think at first የእሷ ብቻ idea ነበር።
ምን ታስቢያለሽ አንቺ?
ከመጀመሪያ interview ተረዳሁት እሱ ነው እኔ personally።
እናቷ ነበረች ደግሞ በጣም ደጋግማ የምትላት።
አዎ፣ እና እናቴ ያለችኝን ስትል ራሱ በጣም እያደነኳት ነበረ።
በጣም።
'Cause የሆነ ሰዓት ላይ especially ሴቶች በጣም emotional ስለሆንን አንዳንዴ ስህተቶችን ለመስራትም እንቀርባለን።
Yeah እና ስትወጁ ደግሞ የሴቶች ባህሪ ይሆናል።
She was በጣም ጽኑ።
ወንድ ልጅ ስንወድ ምንም ነገር እናደርጋለን። መሀል ላይ አቋሟን ልትቀይር ሁላ ትችል ነበረ ግን ለ3 ዓመት እና ለዛ ዓመት ጸንታ ቆይታ ነበር።
እሱን ነው የምልሽ። ጸንታ ነበር። በጣም በጣም እና በጣም አስተምረሽናል።
So strong.
አድናቂሽ ነን። ስንቴ እንዳልኩት። እና ብዙ ሰው ግን comment ላይም እያየው ነበር፣ አንዳንድ ወንድ like የራስሽን እንትን ብቻ ነው እያስቀደምሽ ያለሽው ምናምን። ግን እኔ personally ማምነው true love ከሆነ ግዴታ የሆነ ነገር አይደለም። ሲቀጥልም ደግሞ just normally ም ልክ የሆነ ነገር አይደለም። So እሷ የራሷ አስተሳሰብ ነው። እሱን አስተሳሰብ ከተቀበላት እንደውም relationship በደንብ የተፈተነበት ሰዓት ነው። ግን they survived, even ተጋብተዋል። በጣም ጥሩ influence ነው ለትውልዱ።
Comment ኡን እንዳታዘንቡብን ደግሞ የራሳችን opinion የተናገርነው።
አጉል መልክ ሰራችሁናል አንሰማም። ሌላ ደግሞ አብሮ ማደግ እንደሚቻል በጣም አሳይተውናል።
አሁን ላይ እየኖሩ ያሉት የራሳቸውን future ነው አይደለም?
Prayer ኣቸውን ነው አሁን ላይ
እየኖሩ ያሉት። መጀመሪያ ሲጀምሩ የነበሩበትን ቤት እናስታውሳለን። ብዙ ቪዲዮቸው ላይ ያለ አሁን ላይ ያሉት የሆነ progress ኣቸውን እያየ ነው ይሄድ ነው።
Yeah፣ የሆነ comment ራሱ ትዝ ይለኛል፣ እዚህ ቤት ውስጥ ከምትገቢ ባትጋቡ ይሻል ነበር ምናምን አይባልም።
አሁን የት እንዳሉ ተመልከት።
በጣም user ነሽ።
Like እና ይሄ አብሮ ማደግ እንደሚቻል growth ኣቸውን እኮ even physically ድረስ ነው እያየ ነው ያለ ነው።
Everything, yeah.
Yeah፣ በጣም። እና I think ለወደፊት ራሱ በዚሁ መንገድ የሚቀጥል ይመስለኛል።
Of course.
እግዚአብሔር ይጨመርበት ነው።
በጣም እግዚአብሔር ይርዳችሁ፣ ለፍታችኋል እውነት።
ሁለት ልጆችን ወልደው የሆነ interview ላይ እንትን ሲል ሰምቼዋለሁ። Future plan፣ ስለ future plan ሲጠይቃቸው mostly መስራት የሚፈልጉት social media ው ላይ እንደሆነ እየተናገረ ነበር። Like as a content creator, social media manager ሆኖ መስራት እንደሚፈልግ እያወራ ነበር። So ስለዚህ ለወደፊት ከ social ሚዲያ ላይ እናጣቸዋለን ብዬ አላስብም።
Expect የምናደርገው Especially ልጆች ሲጨመሩ ደግሞ።
Imagine.
አሁን ላይ ኢትዮጵያ ውስጥ ካሉ couple ኦች most follower ያላቸው እነሱ ናቸው። ካልተሳሳትኩ ወደ 900 ምናምን ሺህ follower አላቸው።
እውነት? The most እነሱ ናቸው።
ካልተሳሳትኩ፣ I'm not sure።
አይ፣ ከሆኑም ይገባቸዋል በደንብ።
አዎ፣ እነሱ ናቸው። I think ከዚህ በላይ in millions እንጠብቃቸዋለን።
Of course።
ባባ ተጨምሮ አዲሱ ልጅ 1,000 ምናምን ይገባሉ ብለን expect፣ በዚህ አካሄዳቸው ሲጀመር obviously ይገባሉ።
ምን ምን ቀረ? Of course። በደንብ ይገባቸዋልም። ሰውም በደንብ የሚቀበላቸው couple ኦች ስለሆኑ፣ everything የኢትዮጵያን culture ም እየያዙ የኖሩ ሰዎች couple ኦች ስለሆኑ ሰው በደንብ ይቀበላቸዋል፣ ከህፃን እስከ አዋቂ ድረስ በደንብ።
Positive energy ነው society ላይ እየጣሉ።
As a person ም በየግላቸውም ላይ ብዙ couple ኦች social media ላይ as a couple ነው normally ሰው የሚቀበላቸው። As a person ም ግን ሁለቱም በደንብ ሰው የሚቀበላቸው ሰዎች ስለሆኑ።
እና የምርም ሰው shape መደራረግ ይቻላል የሚለውን ነገር አይተንባቸዋል።
በደንብ።
Life change እንደሚያደርግ፣ through struggle አብሮ ማለፍ እንደሚቻል በጣም የተማርንባቸው couple ኦች ናቸው።
በደንብ።
የረሳነው ሀሳብ ካለ እስኪ እናንተ comment section ላይ ያስቀምጡልን። በነገራችን ላይ እስካሁን ድረስ subscribe ሳታደርጉ ከሆነ እያያችሁ ያላችሁት subscribe
ማድረግ እንዳትረሱ። እነሱንም ያው የማያውቃቸው ሰው አለ ብለን ባናስብም account ኣቸውን link ኡን እናስቀምጥላቸዋለን። Bye.
እናንተንም እንወዳችኋለን። ከጓደኝነት እስከ ትዳር ድረስ አብራችሁ የመጣችሁት
እስከ ልጅ ድረስ አብራችሁ የመጣችሁት
ቤተሰብ እስክንሆን ድረስ እንወዳችኋለን፣ እናከብራችኋለን።
Stay tuned, stay tuned, stay tuned.